ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁ። በነገራችን ላይ ማርዳን ቲዩብ በማርዳን ኮንሰልታንሲ በኩል የሚዘጋጁ ቪዲዮዎች የሚቀርቡበት ቻናል ነው። በ consultancy ስራዎቻችን ላይ የሚያጋጥሙን የተለያዩ የስነ ልቦናዊና ማህበራዊ አገልግሎት ተጠቃሚዎቻችን እጅግ ወጣ ያሉ፣ ብዙ ስነ ልቦና እይታ የሚፈልጉና ታሪኮቹ ለሌላ ሰው ቢቀርቡ ከማስተማርና ማዝናናታቸውን ባሻገር ቪዲዮዎቹን ከሚያዩ ሰዎችም ተጨማሪ ሀሳብ ለመውሰድ ጠቃሚ እንደሆኑ ስላሰብን ሌላ ሁለተኛ ቻናል ከፍተን ታሪኮቹ ሚስጥራዊነታቸውን እንደጠበቁ እንዲቀርቡ አስበናል። በአዲሱ ቻናልም እያንዳንዱ ታሪክና ሰዎቹ የተቸገሩባቸውን ጉዳዮቻቸው ምን አይነት ስነ ልቦናዊ መፍትሄ እንደተሰጣቸው የምናይበት ይሆናል ማለት ነው። በእርግጠኝነት ታሪኮቹ ሕይወታችንን በአንድም ይሁን በሌላ መልኩ መንካታቸው ስለማይቀር ቻናሉን ትወዱታላችሁ ብዬ አስባለሁ። ስለዚህም ከአክብሮት ጋር ማርዳን ቲዩብ ኮንሰልት የሚለውን አዲሱን ቻናላችንን እንዲቀላቀሉ ጠይቃለሁ። Link ኡን description box ላይ ስለማስቀምጥላችሁ እሱን በመጫን በቀጥታ ወደ ቻናሉ መሄድ ትችላላችሁ ማለት ነው። ስለ ወዳጅነታችሁም በድጋሚ አመሰግናለሁ። እንግዲህ ዛሬ ላወራ የመጣሁት አንዳንድ ጊዜ በአንድ ጉዳይ ላይ ሁለት ተቃራኒ ሀሳብ የሚመጣብንና ከራሳችን ጋር መስማማት ስለማንችልበት ስነ ልቦናዊ ጉዳይ ነው እንግዲህ ላወራ የመጣሁት። አንድ ነገር ለምሳሌ ለማድረግ ፈልገን አንደኛው ሀሳባችን በርቱ ሲለን፣ ሌላኛው ሀሳባችን ደግሞ እረ በፍጹም አርፋችሁ ተቀመጡ ሊለን ይችላል። ወይም ደግሞ ለምሳሌ አንድ ወንድ አንድ ሴትን አይቶ ሊያናግራት ያስብና ገና እርምጃውን ሲጀምር አንደኛው ሀሳቡ ሂድ ሂድ አናግራት አትፍራ፣ እንዴ አንተ ወንድ ልጅ አይደለ እንዴ ምናምን ብሎ ሊያደፋፍረው ይችላል። ሌላኛው ሀሳብ ደግሞ በተቃራኒው ኧረ አርፈህ ተቀመጥ ብሎ ሊከለክለው ይችላል። በእንዲህ አይነቱ የሀሳብ ተቃርኖ ውስጥ ማለፍ ታዲያ ማድረግ ያሉብንን ብዙ ነገሮች እንዳናደርግና በዚህም የተነሳ ብዙ ምርጥ እድሎች እንዲያልፉን እንዲሁም ደግሞ በሕይወታችን ያመንበትን ነገር እንዳናደርግና እንዳንኖር ማድረጉ አይቀርም። ስለዚህም ዛሬ ስለዚህ በራሳችን ውስጥ ስለሚፈጠር የሀሳብ ተቃርኖ ወይም ደግሞ cognitive dissonance ጥቂት ነገር እናወራና ትንሽም ደግሞ ተጨማሪ ስነ ልቦናዊ መድኃኒቶችን መጨረሻ ላይ አዝላችኋለሁ። እና ግን subscribe፣ like እና share ሳታደርጉ ቪዲዮውን ከጀመርኩ ወይም ደግሞ ሀሳቤን ከጀመርኩኝ በየመሃሉ ስለሚጠፋብኝ እነዚህን ነገሮች ነካ ነካ ብታደርጓቸው በመጀመሪያ ምን ይመስላችኋል? ለማንኛውም እስከ መጨረሻው አብራችሁኝ ቆዩ። እሺ፣ አንድን ነገር ላድርገው ወይስ አላድርገው እያላችሁ ስትወዛገቡ ሰው አይቷችሁ ቱ የትዬ እንትና ልጅን በቃ ለየለት ማለት ነው ወይም ደግሞ ለየላት ማለት ነው፣ አይ ክፉ ዘመን ምናምን ተብሎላችሁ መቼም የሚያውቅ ይመስለኛል። ለምሳሌ አንዳንዴ መንገድ ላይ ድንገት አንድ ሰው አንዴ ወደ ግራ አንዴ ደግሞ ወደ ቀኝ ሲሄድ ወይም ደግሞ ሲወዛገብ አይታችሁ አታውቁም? ወይም ደግሞ ጓደኛችሁ የሆነ መጠጥ ነገር ሊጋብዛችሁ እዘዙ እንጂ ሲላችሁ አ መጠጥ፣ አረ በፍጹም እኔ አልጠጣም፣ በጣም ቆይቻለሁ እኮ መጠጥ ከተውኩኝ ምናምን ብላችሁ ልትናገሩ ትችላላችሁ። ነገር ግን ትንሽ ቆይቶ ውስጣችሁ አረ ጠጡ ምናምን ብሎ ሊያማክራችሁ ይችላል። ወዲያው ግን ትንሽ ቆይታችሁ እንደው ላንተ ስል ስለጋበዝከኝና እንዳይደብር ብዬ ነው እንጂ እኔ እንኳን መጠጥ ከተውኩኝ በጣም ቆይቻለሁ ብላችሁ መልሳችሁ የምታዙና ጭራሽ ከጋባዡ በላይ ባናት ባናቱ የምትጠጡስ የላችሁም? መቼም በአንድ ጉዳይ ላይ ተቃራኒ ሀሳብ መያዝና መወዛገብ የተለመደ ሆኗል። እንደዚህ አይነቱም በአንድ ጉዳይ ሁለት ሀሳብ ወይም ደግሞ ሁለት የተቃረኑ ሀሳቦችን በማፍለቅ ለውሳኔ የመቸገር ስነ ልቦናዊ እክል cognitive dissonance ብለን እንጠራዋለን። እንደዚህ አይነቱ የሀሳብ ተቃርኖ ወይም ደግሞ ውዝግብ መነሻ በአብዛኛው በአንድ ጉዳይ ላይ የምናዳብረው መጨናነቅ ወይም ደግሞ frustration መገለጫ ሲሆን፣ ያ ያስጨነቀንን ጉዳይ በተቻለ ፍጥነት ለመፍታት ወይም ደግሞ ከችግሩ ለማምለጥ በምናደርገው ጥረት የትኛው አማራጭ የተሻለ እንደሆነ ማወቅና መወሰን ይሳነናል። በዚህ ጊዜም በሁለቱም ተቃራኒ አማራጮች የመሳብና ሁለቱንም የመሞከር ዝንባሌ እናሳያለን ማለት ነው። ለምሳሌ አንድ ዕቃ ለመግዛት ወስነን ሄድን እንበል። ልክ ቦታው ላይ ስንደርስ ግን ልክ እንደምንገዛው ዕቃ ሁሉ ብሩንም ብናስቀምጠው በጣም እንደሚያስፈልገን ልናስብ እንችላለን። በመሆኑም ዕቃውን በመግዛትና ብሩን በማስቀመጥ ተቃራኒ ሀሳቦች መካከል መወዛገብ እንጀምራለን ማለት ነው። ልክ አንዳንዴ ሱቅ ሄደን ባለሱቅ እንትን ስጠኝ እስቲ እንልና ልክ ልንከፍል ስንል በውስጣችን ያለው ሌላኛው ሀሳብ ደግሞ እረ ብሩ ለእንትን ያስፈልጋችኋል ሊለን ይችላል። ከዚያም ወዲያው ባለሱቁን መልሰን ተወው በቃ እንለዋለን። ችግሩ ግን ወዲያው ሳንቆይ እንደገና እቃው እንደሚያስፈልገን ሹክ የሚለን ሀሳባችን ጉልበት ያገኝና መልሰን በቃ አምጣው እንላለን ባለሱቁን። ስለዚህም ከሻጩ ጋር ለአንድ 2 ሰዓት ያህል አምጣው በቃ ደግሞ ትንሽ ቆይተን አይቶ የሚል ምልልስ ውስጥ ልንገባና ከባለ ሱቁ ጋርም ሱቁ ያፈራቸውን እቃዎች በመወራወር መጠነኛ ጸብ ውስጥ ልንገባ እንችላለን። በአንድ ጉዳይ ላይ በተመሳሳይ ሰዓት ሁለት ተቃራኒ ሀሳቦችን የማስተናገድ ችግር መነሻ ምክንያቶች የተለያዩ ቢሆኑም ዋና ዋናዎቹ ግን አነስተኛ ውሳኔ የመስጠት አቅም ወይም ደግሞ low decision making skill የምንለው፣ ዝቅተኛ በራስ መተማመን ያለን እንደሆነ ወይም ደግሞ ከፍተኛ የሆነ የመጨናነቅ ስሜት ወይም ደግሞ frustration ውስጥ ከገባን፣ እንዲሁም ደግሞ በጉዳዩ ላይ በቂ መረጃ ማጣትና ምን መምረጥ እንዳለብን እርግጠኛ መሆን አለመቻላችን በዋናነት እንዲህ አይነት የሀሳብ ውዝግብ ወይም ደግሞ cognitive dissonance ውስጥ እንድንገባ ከሚያደርጉን ምክንያቶች መካከል ዋና ዋናዎቹ ናቸው። በብዙ ጉዳዮቻችን ላይ በተቃራኒ ሀሳቦች መወዛገብና መወሰን አለመቻል የተለያዩ ጉዳቶች እንደሚኖሩትም ስነ ልቦናዊ መረጃዎች ያመላክታሉ። የመጀመሪያው ጉዳት የራሳችንን ስነ ልቦናዊ የጤናና የውሳኔ አቅም በእጅጉ በሂደት የማዳከም አቅም አለው። ሌላው በሰዎች ዘንድ የሚኖረን ታማኝነትም በእጅጉ ያሳጣል ወይም ደግሞ ይሸረሽርብናል ማለት ነው። እንዲሁም ማህበራዊ ግንኙነታችን ላይ ጫና ማሳደሩ አይቀርም። ሌላው ጉዳት ደግሞ የተሻለውን አማራጭ ባለመምረጣችን ምክንያት ጥሩ እድሎች በተደጋጋሚ ሊያልፉንም ይችላሉ። ለምሳሌ አንድ ወንድ የሚከጅላት ሴት ጋር ሄዶ እንዲጋቡ ወይም ደግሞ ጓደኛ እንዲሆኑ ቢጠይቃትና ልጅቷ ግን ለረጅም ጊዜ የጠየቃትን ወንድ ጓደኛ በማድረግና ባለማድረግ ሁለት ተቃራኒ ሀሳቦች መካከል ስትዋዥቅ ብትቆይ፣ በመሃል ግን ምናልባትም የድሮ ፍቅረኛውን በአጋጣሚ አግኝቶ ግንኙነታቸውንም አድሰው ሊጋቡ ይችላሉ። ታዲያ እቺ መጀመሪያ ላይ ለትዳር የጠየቃት ሴት አይ በቃ እሺ ልበለው ምናምን ብላ ብትሄድ ለውሳኔ በመዘግየቷ ወይም ደግሞ ለረጅም ጊዜ በሀሳብ ውዝግብ ወይም ደግሞ cognitive dissonance ውስጥ በመቆየቷ ምክንያት እሱ ምናልባትም ሌላ አዲስ ሕይወት ውስጥ ገብቶ የምታገኘውና ከእሱ ጋር ሊኖራት የሚችለውም ትዳር ሊዘላት ወይም ደግሞ ሊያልፋት ሊያመልጣት ይችላል እንደማለት ነው። እንዲህ ስል መቼም ኧረ እንኳን ቀረባት ባክህ፣ ሆይ ትዳር እኮ የእግዚአብሔር ነው፣ እሱ ባይፈቅደው ነው እንጂ ምናምን እንዳትሉ። ምክንያቱም አንዳንዴ በእኛ ድክመት የምናጣቸውን የህይወት በጎ ነገሮች እግዚአብሔር ስላልፈቀዳቸው ነው ብሎ ማመን ምናልባትም ላጣነው ነገር ምክንያት በመፈለግ ራሳችንን እያጽናናን ስለሚመስለኝ ነው። ለማንኛውም በአንድ ጉዳይ ላይ መወዛገብ ወይም ደግሞ cognitive dissonance ከሚያመጣቸው ጉዳቶች መካከል አንዱ በጎ እድሎች እንዲያልፉ ማድረጉ ነው ለማለት ነው። በአጠቃላይ ግን ይህ ስነ ልቦናዊ ቀውስ ወይም ደግሞ cognitive dissonance በሁላችንም ላይ በየቀኑ የሚታይ ሲሆን እናንተም ልብ ብላችሁ በስንቱ ነገር ስትወዛገቡና መወሰን ሲያቅታችሁ እንደምትሉ ራሳችሁን ልትታዘቡ ትችላላችሁ። ለምሳሌ በዚህ በኩል ልሂድ ወይስ ደግሞ በዛኛው ይሻለኛል? አለበለዚያም ደግሞ እንትና ጋራ ቡና ልጠጣ፣ አይ ግን የእንትና ነው የሚሻለው፣ ወይም ደግሞ እንትና ጋራ ልደውል፣ አይ ራሱ ይደውል ወይም ደግሞ ራሷ ትደውል ምናምን ልትሉ ትችላላችሁ። አለበለዚያም ደግሞ እሺ ይህን tube subscribe ላርግ ወይስ ደግሞ አላርግ የሚልም የሀሳብ ውዝግብ ወይም ደግሞ cognitive dissonance ውስጥ ልትገቡ ትችላላችሁ። ብቻ በእነዚህና በመሳሰሉት የሀሳብ ተቃርኖች ውስጥ መወዛገብ በጣም የተለመደ ነው። ለዚህ ችግር የሚወሰዱ መድኃኒቶችም ደግሞ የሚከተሉት ናቸው። የመጀመሪያው ነገር ልክ በአንድ ሀሳብ ላይ ሁለት ተቃራኒ ሀሳብ መጥቶባችሁ ስትወዛገቡ የእያንዳንዱን ሀሳብ ወይም ደግሞ አማራጭ ጠንካራና ደካማ ጎን በማነጻጸር የተሻለውን አማራጭ መውሰድ መጀመር ትችላላችሁ ማለት ነው። ሌላኛው መፍትሄ ደግሞ ራሳችሁን ሁሌም ትንሽ ችግር ወይም ደግሞ risk ለመጋፈጥ ማዘጋጀትም ይጠበቅባችኋል። በሁለት ተቃራኒ ሀሳብ ውስጥ መዋለልና አንዱን ለመምረጥ መቸገር ብዙውን ጊዜ አንደኛውን አማራጭ ብመርጥ እንዲህ እንዲህ አይነት ችግሮች ያጋጥሙኛል ብሎ ከመፍራትና ችግሩን ለመጋፈጥ ካለመፈለግ ስለሚመነጭ የመረጣችሁትን ውሳኔ ተግባራዊ አድርጋችሁ የሚመጣውን ለመቀበልና ለመቋቋም ራስን ማዘጋጀትና ኃላፊነት መውሰድ ሌላኛው ጠቃሚ መፍትሄ ነው ማለት ነው። ሌላው ደግሞ ውሳኔ መወሰንን መለማመድ ነው። ብዙ ጊዜ የመወዛገብ ችግር ያለባቸው ሰዎች ይሄ ችግራቸው በጣም እያደገ ይሄድና በእያንዳንዱ ሕይወታቸውና ትናንሽ ጉዳዮቻቸው እንኳን ሳይቀር መንጸባረቅ ይጀምራል። ስለዚህም በተቃራኒው በእያንዳንዱ የሀሳብ ተቃርኖ ጊዜያችሁ ተግባራዊ ውሳኔ መውሰድን መለማመድ በሂደት በቀላሉ ውሳኔ የመወሰንና የተሻለውን የመምረጥ ችሎታ እንድታዳብሩ ስለሚያደርጋችሁ ብትሞክሩት ጥሩ ነው። እሺ እስካሁን subscribe፣ like እና share ላርግ ወይስ አላርግ እያላችሁ ባልሆነ ብቻ እንግዲህ ከሆነ እሱ ይርዳችሁ እንጂ ምንም ልላችሁ አልችልም። ለማንኛውም የዛሬው ቪዲዮዬ ይህንን ይመስላል። እንዲሰራላችሁ የምትፈልጉት ሀሳብ ካለም በ comment section ልታሳውቁኝ ትችላላችሁ። በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ጤና በያላችሁበት ከሁላችንም ጋር ይሁን። Bye bye።